የምንጠቀልለው እንግዲህ ሶስት ምዕራፎችን ነው። ጌታ እንደረዳኝ እንጨርሳለን። አይታችሁ እንደሆነ ምዕራፍ 8 ከዚህ በፊት introduction ስሰጣችሁ በአጠቃላይ ምዕራፍ 8 እስከ 10 ያለውን የምናየው የክርስቶስ አገልግሎትና መስዋዕት ከብሉይ ኪዳን አገልግሎትና መስዋዕት ይበልጣል የሚል ነው። የኢየሱስን superior ነት፣ ኢየሱስ ከሁሉ በላይ መሆኑን የዕብራውያን ጸሐፊ እየተረከላቸው ነው ያለነው። ጌታ አምላካችን ሆይ እናመሰግናለን። አስተማሪያችን አንተ ነህ። መንፈስ ቅዱስ ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናል፣ የልጆችሽ ሰላም የበዛ ይሆናል ተብሎ እንደተጻፈ ሰላም ብዙዎች ከአንተ የሚማሩ ናቸው። ማርያም መልካም እድል መርጣለች፣ ከእሷም አይወሰድም እንደተባለ እንደ ማርታ ዛሬ የምትታወክ ነፍስ ካለች አርፋ በእግርህ ስር እንድትቀመጥና እንድትማር ትረዳት ዘንድ እንጸልያለን። ጌታ ሆይ በኢየሱስ ክርስቶስ ስም የቃል ፍቺ ያበራል፣ ሕፃናትን አስተዋይ ያደርጋል ተብሎ እንደተጻፈ እንዲሁ በኢየሱስ ክርስቶስ ስም አእምሯችንን ክፈትልን፣ እንደ ሊዲያ ልባችንን ክፈትልንና ማስተዋል እንድንችል እንድንረጋጋ እርዳን። ጌታ ከመባከን ከመቅበዝበዝ ሕይወት አሳርፈን። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ተብሎ እንደተጻፈ እንዲሁ ይሆንልን። ጌታ ሆይ የቃልን ፍቺ አብራልን። እኔ ባሪያ በፍጹም ግልጽ ለመናገር እንድችል እርዳኝ። አሜን። ከምዕራፍ 8 ቁጥር 1 እጀምራለሁ። ምዕራፍ 8 እንዲህ ይላል። ከ1 እስከ 2 አነበዋለሁ። ከተናገርነው ዋናው ነገር ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህን አለ። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ፣ እርሷም በሰው ሳይሆን በጌታ የተተከለች ነች ይላል። እዚህ ላይ ሶስት ነገሮች ነው የምናየው። ከተናገርነው ዋናው ነገሩ ይህ ነው ይላል። ብዙ ነገር የዕብራውያን ጸሐፊ ተናግሯል። ለእነዚህ ወደኋላ ላፈገፈጉ አይሁድ ሆነው አማኞች የሆኑ backslide ለማድረግ ጥቂት የቀራቸው ለእነዚህ ብዙ ነገር ነገራቸውና ከተናገርነው ግን ዋነኛው ነገር ይህ ነው ይላል። ምንድን ነው ያ ዋናው ነገር? እስቲ እንየው። በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህን አለን ይላል። ይሄ ነው ዋናው ነገር ወገኖቼ። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህን። ወገኖቼ በብሉይ ኪዳን የተቀመጠ ሊቀ ካህን አይታይም። አንደኛና ብቸኛ በሰማያት በአብ ቀኝ የተቀመጠ ሊቀ ካህን አለን። ዋናው ነገር ይሄ ነው ነው የሚለው። ምክንያቱም የብሉይ ኪዳን ሊቀ ካህናቶች በሙሉ ቆመው ነበር የሚያገለግሉት። ምዕራፍ 10 ቁጥር 11 ላይ ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን፣ ምክንያቱም ኃጢአትን ሊያስወግዱ ከቶ የማይችሉትን ሲል የሚያቀርቡት መስዋዕት ኃጢአትን ይከድናል እንጂ ኃጢአትን አያስወግድም። ኃጢአቱ የተከደነለት ሰው ምስጉን ነው ይላል። ኃጢአታችንን ይከድነዋል እንጂ አያስወግድም። በብሉይ ኪዳን የቀረበው መስዋዕት ሁሉ ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያ መስዋዕቶች ብዙ ጊዜ እያቀረበ ቆሟል ይላል። ለምንድን ነው የብሉይ ኪዳን ሊቀ ካህናት የቆሙት? ለምንድን ነው ኢየሱስ የተቀመጠው? ሊቀ ካህን ቆሞ ነው ማገልገል ያለበት። ምክንያቱም እነዛ የብሉይ ኪዳን ሊቀ ካህናቶች ዕለት ዕለት ነው መስዋዕት የሚያቀርቡት። ለምን? ኃጢአትን ሊያስወግድ አይችልም፣ ኃጢአትን ሊከድን እንጂ። ኃጢአቱ የተከደነለት ሰው ምስጉን ነው ይላል። ደስ የሚለው ግን ኢየሱስ ክርስቶስ ግን አንደኛ ዕለት ዕለት አይደለም የሚያቀርበው፣ ለአንዴና ለመጨረሻ ራሱን ሕያው መስዋዕት አድርጎ ስላቀረበ፣ ራሱ ደግሞ ኢየሱስ ክርስቶስ ስራውን ሁሉ ስለፈጸመ፣ እሱ ስራውን ስለፈጸመ ነው የተቀመጠው። እነሱ ግን ስራቸውን አልጨረሱም። ስለዚህ አንዱ እያገለገለ ሞት ይመጣና ይከለክሏል፣ ሌላኛው ይተካል። አንዱ እያገለገለ ኃጢአት ደግሞ የሚያቀርቡት መስዋዕት ዕለት ዕለት የሚያቀርቡት ኃጢአትን ይከድናል እንጂ ኃጢአትን ጨርሶ አይደመስስም። ከዚህ የተነሳ ስራቸው ብዙ ነው፣ መስዋዕታቸው ብዙ ነው። በእግዚአብሔር ፊት እየቆሙ ዕለት ዕለት ሊያገለግሉ ይገባ ነበረ። ኢየሱስ ግን ለአንዴ ለመጨረሻ pure የሆነ sacrificial የሆነ ይሄ precious የሆነ blood ኡ ደሙን ሄዶ ተቀመጠ። ስለዚህ ደጋግሞ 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 መስዋዕት ማቅረብ አያስፈልግም። ስራውን ፈጽሞታል። እሱ ስለተቀመጠ እነዚህ ደግሞ ቆመው ያገለግሉ ነበር። ዋነኛው ነገር አሁን ኢየሱስ ክርስቶስ ሁሉን ፈጽሞ በአብ ቀኝ ተቀምጧል። ሊቀ ካህናችን እኛን ከብት አምጡ አይለንም፣ መስዋዕት አምጡ አይለንም፣ እርድ ረዱልኝ አይልም። Already እሱ ታርዶልናል። ዋነኛው ነገር ይሄ ነው ነው የሚለው። ሌላው ሁለተኛው ዋነኛ ነገር እርሱ የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ነች። ኢየሱስ ክርስቶስ አሁን የሚያገለግለው በሰማይ ባለው በእጅ ባልተሰራ በእውነተኛው ጌታ በተከላት መቅደስ ውስጥ ነው። በመገናኛው ድንኳን ወይም ደግሞ በብሉይ ኪዳን በነበረው በእንደነ ሰለሞን እነ ሄሮድስ ባሰሩት ቤተ መቅደስ ወይም ደግሞ እነ ዘሩባቤል ባሰሩት ቤተ መቅደስ አይነት ሳይሆን ያለው ኢየሱስ ክርስቶስ አሁን በሰማይ ባለ መቅደስ ውስጥ ነው ነው የሚለው። ይህ ዋነኛ ነገር ነው። ለዚህ ነው እኛ ዛሬ መቅደስ መስራት የማያስፈልገን፣ ዛሬ መገናኛ ድንኳን መስራት የማያስፈልገን፣ ዛሬ ታቦት መስራት የማያስፈልገን። ለዚህ ነው ለእኛ ዛሬ በቤተ መቅደስ ውስጥ ያሉ ዋንጫዎች ቢሆኑ የተለያየ ለመስዋዕት የሚያስፈልግ አያስፈልግም። በቃ ሁሉን ጨርሶ ተቀምጧል። ይህ ዋነኛ ነገር ነው። ስለዚህ ኢየሱስ ክርስቶስ ደግሞ አሁን በሰማይ ነው ያለው ሊቀ ካህናችን ነው የሚለው የዕብራውያን ጸሐፊ። ምዕራፍ 8 ቁጥር 3 እንዲህ ይላል፣ ሊቀ ካህናት ሁሉ መባንና መስዋዕትን ሊያቀርብ ይሾማልና፣ ስለዚህ ለዚህ ደግሞ የሚያቀርበው አንዳች ሊኖረው የግድ ነው። ሊቀ ካህናት ሁሉ የሚሾመው መስዋዕትን ሊያቀርብ ነው ይላል። ሊያቀርብ ደግሞ ስለዚህ ደግሞ የሚያቀርበው አንዳች ሊኖረው ይገባል። ባዶ እጁን መቅረብ አይችልም። ምክንያቱም አንዳች ነገር ይዞ መቅረብ አለበት። ለዛ ነው የተሾመው መስዋዕት ሊያቀርብ፣ የሰዎችን ኃጢአት ስርየት እንዲያገኙ፣ ኃጢአታቸው እንዲከደንላቸው ነው። ሊቀ ካህን መስዋዕት ለዛ ተሾሟልና ከእጁ ላይ ደግሞ አንዳች ነገር መታጣት የለበትም። የሚገርመው ግን ኢየሱስ ክርስቶስ ግን ከአይሁድ ሊቀ ካህን የሚልቀው የሚበልጠው እነሱ ከብት ይዘው ሲቀርቡ ኢየሱስ ግን የገዛ ሕይወቱን አቀረበ። ስለዚህ ከአይሁድ ሊቀ ካህን ከነ አሮን ኢየሱስ ይበልጣል። እነሱ ከብት ነው ያቀረቡት፣ ኢየሱስ ሕይወቱን ነው ያቀረበው። እነሱ ዕለት ዕለት ነው የሚያቀርቡት፣ ኢየሱስ ለአንዴና ለመጨረሻ ነው ያቀረቡት። እነሱ ቆሞ ነው የሚያገለግሉት፣ ኢየሱስ ተቀምጦ ነው። የኢየሱስ ክርስቶስ አገልግሎት የሊቀ ካህንነት ስራው በአብ ቀኝ ተቀምጦ ነው ይላል። ስለዚህ ሊቀ ካህናት ሁሉ መባን ግድ ነው። ኢየሱስ ግድ ስለሆነ ግን ከብት አላቀረበም፣ ራሱን አቀረበ። በየዕለቱ እንግዲህ እንደነሱ ሲያቀርብ አይኖርም። ስለዚህ ይህንን አድርጓል ነው የሚለን ቁጥር 4 ምዕራፍ 8። እንግዲህ በምድር ቢኖር እንደ ሕግ መባን የሚያቀርቡ ስላሉ ካህናት እንኳን ካህን ባልሆነም ይላል። ይህ ምን ማለት ነው? እንግዲህ ይላል በምድር ቢኖር እንደ ሕግ መባን የሚያቀርቡት ስላሉ ካህን ሊሆን፣ እንደ ሕግ ሌዋውያን መባንና መስዋዕትን የሚያቀርቡ ስላሉ ኢየሱስ በምድር በነበረበት ጊዜ ሊቀ ካህን መሆን አልተገባውም፣ ሊሆንም አይችልም። ምክንያቱም የሌዊ ዘር ብቻ ነው በምድር ላይ ሊቀ ካህን መሆን የሚችለው። እሱ ከይሁዳ ስለተወለደ ኢየሱስ ክርስቶስ ሊቀ ካህን ሊሆን አልቻለም። ምንም እንኳን ካህን ባልሆነም የሚለው ለዚህ ነው። እነሱ በሕግ መሰረት ሌዋውያኖች ያቀርቡ ነበር። አንዳንዴ ኢየሱስ ሰዎችን ፈውሶ ሂድ ለካህን አሳይ ይላል። ምክንያቱም እሱ ካህን ሊቀ ካህን መሆን አይችልም በምድር ላይ። አንደኛ እሱ በሰማይ ባለ መቅደስ ውስጥ እንጂ በምድር ባለ መቅደስ ላይ ሊቀ ካህን ሊሆን አይችልም። ሁለተኛ መስዋዕት ሆኖ ገና በቀራንዮ መስቀል ላይ አልተሰዋም። ስለዚህ በምድር ላይ ኢየሱስ ሊቀ ካህን አልሆነም። በዚህ ሰው ሰራሽ ቤተ መቅደስ ውስጥም ደግሞ አይሆንም። ስለዚህ ኢየሱስ ክርስቶስ እንደ ሕግ መባን የሚያቀርቡ ስላሉ ካህን እንኳን ባልሆነም የሚለው ይሄ ነው። ቁጥር 5 እነርሱ ሙሴ ድንኳኒቱን ሊሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌ ጥላ የሚሆነውን ያገለግላሉ። በተራራው እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ተብሎ ነበር። ሙሴን እግዚአብሔር ምን ብሎታል? እዚህ የምትሰራት የመገናኛ ድንኳን ምንድን ነው? እርሱ ሙሴ ድንኳኒቱን ሊሰራ ሳለ እንደተረዳ፣ የተረዳው ነገር ምንድን ነው? ለሰማይ ነገር ምሳሌ ጥላ የሚሆነውን ያገለግላሉ። እነሱ ጥላውን ነበር ሲያገለግሉ የነበረው እና በተራራ ላይ እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎታል እግዚአብሔር። አንድም ነገር በተራራው ላይ ከተቀበልከው instruction ውጪ የኔን ቤተ መቅደስ፣ የኔን መገናኛ ድንኳን ወይም tabernacle እንዳትሰራ ተጠንቀቅ ብሎታል። ምክንያቱም ኢየሱስ ዛሬ በሰማይ ለገባበት ሰማያዊ ቤተ መቅደስ ያቺ መገናኛ ድንኳን ጥላ ነበረች። ትክክለኛ typology ነበረች። ስለዚህ እግዚአብሔር በሰጠው instruction መሰረት ነው ሙሴ መገናኛውን ድንኳን የሰራው። ያን typology ቢያበላሽ ኖሮ እግዚአብሔር ይገስጸው ነበር። ግን ተጠንቅቆ ነው ሙሴም የሰራው። ምክንያቱም ያቺ ድንኳን እውነተኛይቱ ድንኳን አይደለችም። እውነተኛይቱ ድንኳን በሰማይ ያለችዋ ነች። ማለት ቤተ መቅደስ በሰማይ ያለች ነው። ያቺ ድንኳን ግን ጥላው የአሁን ኢየሱስ ሊቀ ካህን ሆኖ በሚያገለግለው ሰማያዊ ቤተ መቅደስ ውስጥ ኢየሱስ ክርስቶስ የዛ ጥላና ምሳሌ ሆና ነው በምድር ላይ የተሰራችው። ለዚህ ነው ነገር ግን ይለዋል ለሰማያዊው ነገር ምሳሌ ጥላ የሚሆነው ሙሴ የሰራት በሲና ተራራ ምድረ በዳ ላይ የተሰራችው የመገናኛ ድንኳን አሁን ኢየሱስ ክርስቶስ በሰማይ ላለው መቅደስ ጥላ ነች። Typology ነበረች። ሙሴን ተጠንቀቅ ያለው ለዚህ ነው፣ እንዳያበላሽ የእግዚአብሔርን አሰራር። ቁጥር 6 ላይ አሁን ግን ምዕራፍ 8 ቁጥር 6 አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚህ ልክ እጅግ የሚሻል አገልግሎት አግኝቷል ይላል። ሶስት ነገር ነው የሚናገረው። አንደኛ በሚሻል ተስፋ ይላል። ሁለተኛ በሚሻል ኪዳን ይላል። ሶስተኛ በሚሻል አገልግሎት ይላል። ሶስት የሚሻሉ ነገሮችን እዚህ ጋር የዕብራውያን ጸሐፊ ሲነግረን እናያለን። ይሄ ሶስቱ የሚሻሉ ነገሮች ምን እንደሆኑ ተራ በተራ እንመለከታቸዋለን ማለት ነው። የመጀመሪያው የሚሻል ተስፋ። የሚሻል ተስፋ ኤርሚያስ ከተናገራቸው የትንቢት ቃል በኤርሚያስ 31:31 ጀምሮ የተናገረው የትንቢት ቃል አለ። ከሱ ላይ የወሰደው ነው። ይሄ የዕብራውያን ጸሐፊ ሶስቱ የሚሻሉ ተስፋ የሚላቸው አንደኛው ሕጌን በልቦናቸው አኖራለሁ፣ በአእምሯቸው እጽፋለሁ። የብሉይ ኪዳን ሰዎችና አሁን የኛ የአዲስ ኪዳን ሰዎች የምንለያየው ይሄ ነው። እነሱ በጽላት ላይ ተጽፎ ነው ሕግ የተሰጣቸው። አሁን ግን ድንጋዩን ልብ አውጥቶ እግዚአብሔር ስጋ ልብ እሰጣለሁ አለ። ሕጌን ግን በልቦናቸው ላይ ጽፋለሁ፣ አኖረዋለሁ፣ በአእምሯቸው ላይ ጽፋለሁ አለ። ወገኖቼ ዛሬ እኛ መንፈስ ቅዱስ ስለወረደ፣ መንፈስ ቅዱስ ከኛ ጋር ስላለ ሕጉን በሰማን ቁጥር በልባችን ላይ ይጽፏል። አንደበት ፈጣን ጸሐፊ ነው ይላል። ዛሬ በሰባኪዎች በአስተማሪዎች የሚነገረን ቃል መንፈስ ቅዱስ በልባችን ላይ ነው የሚጽፈው። ምክንያቱም በአንደበት የሚመጣ ፈጣን የሆነ የእግዚአብሔር ቃሎች በአእምሯችን ላይ ይጻፋሉ፣ በልባችን ላይ ይጻፋል። ይሄ የሚሻል ነው። እንደ ብሉይ ኪዳን በድንጋይ ላይ አይደለም፣ በጽላት ላይ አይደለም፣ ወይም በክርታስ ላይ አይደለም። አዎ Bible የወረቀት አለ። Bible ግን የእኛም የሆነው መቼ ነው? በልባችን ሲጻፍ ነው። በተረፈ Bible ኡ ወረቀት ልባችን ውስጥ ቃሉ ሲጻፍ ነው። የአዲስ ኪዳን ሰዎች እንደ ብሉይ ኪዳን ቶራ ቁጭ ብለን የምናነበንብ አይደለም። ቃሉን meditate እያደረግን በልባችን ጽፈን በልባችን ሰውረን የሚጠቅመን ነው። የሰማነው ቃል ከሰሚዎች ጋር ተዋህዶ የሚጠቅመን እንዲሆን ዛሬ መንፈስ ቅዱስ በልባችን ላይ ነው የሚጽፈው። ሌላው የሚሻለው ነገር ምንድን ነው? ከትንሹ ጀምሮ እስከ ትልቁ ድረስ ሁሉም ያውቁኛል ይላል። አያችሁ፣ በብሉይ ኪዳን ካለው ይልቅ አሁን የተሻለው ተስፋ ምንድን ነው የተሰጠው? የአዲስ ኪዳን ሰዎች ከትንሹ እስከ ትልቁ ያውቁኛል ይላል። መንፈስ ቅዱስ ለእያንዳንዳችን ከፔንቴኮስታል ጀምሮ መንፈስ ቅዱስ ከወረደ በኋላ ማንም እግዚአብሔርን እወቅ ብሎ በዚህ በዚህ የሚለው የለም። ለምን? የእግዚአብሔር መንፈስ በመጣ ጊዜ ኢየሱስ ክርስቶስን ራሱ ይገልጥልናል፣ ያበራልናል፣ ያመነውን እንድናውቅ ያደርገናል። ስለዚህ ይሄ የተሻለ ተስፋ ነው። ከትንሹ ጀምሮ እስከ ትልቁ ዛሬ ጌታን የሚያውቀው ለምንድን ነው? የእግዚአብሔር መንፈስ መጥቶ እያንዳንዳችን እግዚአብሔርን እወቅ ከመባል ይልቅ ራሱ መንፈስ ቅዱስ ዓይናችንን እየከፈተ ጌታን እንድናውቅ ማድረጉ ይሄ የተሻለ ነው። ሌላው በደላቸውን ይቅር እላቸዋለሁ፣ ኃጢአታቸውን ከእንግዲህ ወዲህ አላስታውስባቸውም የሚለው ተስፋ ነው። ወገኖች፣ የብሉይ ኪዳን ጊዜ መስዋዕት ባቀረቡ ጊዜ ኃጢአት ይከደናል እንጂ ኃጢአት አይደመሰስም። አሁን ግን ኃጢአታችንን ይደመስሳል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ድሮ ግን ንስሐ ቢገቡ የውጭ ነገራቸውን ያነጻዋል እንጂ ከሞተ ስራ ሕሊናቸውን አያነጻውም። የፍየል በግ፣ የፍየልና የእንስሳ ደም ከሞተ ስራ ሕሊናን አያነጻም። ለዚህ ነው ብቁ ያልነበረው። ኢየሱስ ከሞተና ክቡር ደሙን ካፈሰሰ ወዲያ ግን የሚሻለው ነገር ምንድን ነው? ዛሬ ለዘላለም ጌታን ስንቀበል ኃጢአታችንን በክርስቶስ ደም ደምስሶታል። ይሄ ዕለት ዕለት ከምንሰራው ባሻገር ሞት የሚያመጣብን ኃጢአት አለ። ልጁን ባለማመናችንና በደሙ ባለመታጠባችን ሲኦል የሚከተልን፣ ጌታን በተቀበልን ጊዜ ለአንዴና ለመጨረሻ ከሞተ ስራ ሕሊናችንን ኃጢአት ደምስሶ አንጽቶናል። ነገር ግን ዕለት ዕለት ቶሎ የሚከበንን ኃጢአት ደግሞ በኢየሱስ ደምና በመንፈሱ እንታጠባለን። ያ ግን ማለት እኛ ለዘላለም ኢየሱስ ክርስቶስ ይቅር ካለበት ነገር አያነቃንቀንም። ለምሳሌ አንደኛ ዮሐንስ ላይ ምን ይላል? ሞት የሚያመጣ ኃጢአት አለ፣ ሞት የማያመጣ ኃጢአት አለ። ሞት የሚያመጣ ኃጢአት ምንድን ነው? አንድ ሰው ጌታን ተቀብሎ በክርስቶስ ኢየሱስ ደም ካልነጻና የእግዚአብሔር ልጅ ካልሆነ ሞት ይመጣበታል። ይሄ የዘላለም ሞት ነው። ሞት የማያመጣው የኃጢአት ግን ምንድን ነው? ከዳንን በኋላ ቶሎ ቶሎ የሚከበን ኃጢአት አለ። እሱን ዕለት ዕለት መታጠብ አለብን። ይሄ ግን ዕብራውያን ጸሐፊ የሚለው ምንድን ነው? እዚህ ጋር ኃጢአታቸውን ይቅር እላለሁ እደመስሰዋለሁ የሚላቸው ለምንድን ነው? ጌታ ኢየሱስን ሰው አንዴ ጌታን ሲቀበል የሚደመሰስለት ከሞተ ስራ ሕሊና ውስጥ ያለውን የዘላለሙን የዘር ማንዘሩን ኃጢአት ሁሉ፣ ከአዳም የወረሰውን ሁሉ የሚደመስሰው ኃጢአት ነው። ይህ የሚሻል ተስፋ ነው። በብሉይ ኪዳን ጊዜ ግን ዕለት ዕለት መስዋዕት ያቀርባሉ። ዛሬም ይከሰሳሉ፣ ነገም ያቀርባሉ፣ ዛሬም ይከሰሳሉ። እኛ ሕሊናችን ካላደገ በቀር ኢየሱስ አንዴ ኃጢአታችንን ካስወገደ ወዲያ መልሶ ከሳሽ ቢመጣ የወንድማችን ከሳሽ ወድቋልና ልንሰማ አይገባም። ጸድቀናል። ከክርስቶስ ደም የተነሳ ስለ ጸደቅን መልሰን ልንከሰስ አይገባም። በቃ ይቅር ብሎናል፣ ወዶኛልና አዳነኝ ብለን ልንዘጋበት ይገባል። ምክንያቱም ኢየሱስ ክርስቶስ የሚሻል ተስፋ ሰጥቶናልና አንዴና ለመጨረሻ ነው ኃጢአታችንን የደመሰሰው ጌታን ስንቀበል። የኋላ ታሪኬን እያመጣ ሰይጣን ይሄን አደረግክ ቢለኝ አልሰማውም። ጌታ ይቅር ብሎኛል፣ እግዚአብሔር ይቅር ብሎኛል። የኔ ኃጢአት ተከድኖ ሳይሆን ተደምስሶልኛል። ኢየሱስ ኃጢአቴን ደምስሶታል። ስለዚህ የሚሻል ተስፋ የሆነው እዚህ ላይ ነው። ምዕራፍ 8 ከቁጥር 7 እስከ 9 ፊተኛውን ኪዳን ከአባቶች ጋር እግዚአብሔር የገባውን ኪዳን እናያለን። ምዕራፍ 8 ከ10 እስከ 12 ደግሞ ኋለኛው ማለት በኢየሱስ ክርስቶስ ያለውን አዲሱን ኪዳን እናያለን። ምዕራፍ 8 ላይ ከቁጥር 7 እስከ 9 እንደዚህ ይላል። ፊተኛው ኪዳን፣ ይሄ ማለት የብሉይ ኪዳን ነው፣ ባይኖር ለሁለተኛው ስፍራ ባልተፈለገ ነበረ። ምን ይላል? እነርሱን እየነቀፈ ይላቸዋልና፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ ይላል። ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝኩት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም፣ እነርሱም በኪዳኔ አልጸኑም፣ እኔ ግን ቸል አልኳቸው ይላል። እኔ ይሄ ከ7 እስከ 9 የሚያሰኘው ፊተኛውን ኪዳን እሱን ኪዳን አይነት ኪዳን እግዚአብሔር አሁን እንደማይገባ፣ ምክንያቱም ከግብፅ ባወጣቸው ጊዜ በሲና ተራራ ላይ ከእስራኤል ሕዝብ ጋር የገባው ቃል ኪዳን አለ። ሕጌም ቢያደርጉ አስርቱን ትእዛዛትና ሌላውም ceremonial law ሰጥቷቸዋል። ይሄ Mosaic የ Ten Commandment ሰጥቷቸዋል። እንደገናም ደግሞ civil law የሚባል ሰጥቷቸዋል። ይህን ትእዛዝ ቢያደርጉ እግዚአብሔር ሊባርካቸው፣ ባያደርጉ ሊረግማቸው፣ ይሄን ቃል ገብቶላቸው እነሱም እንታዘዛለን ብለው የመጀመሪያውን ኪዳን ገብቶላቸዋል። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም የሚለው ለዚህ ነው። አሁን ግን የምሰጣችሁ የሚለው አዲሱ ኪዳን ኤርሚያስ 31 ከ31 እስከ 34 ያለውን ነው። የዕብራውያን ጸሐፊ ከ10 እስከ 12 የሚያነብልን እንዲህ ይላል። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ፣ ሕጌን በልቦናቸው አኖራለሁ፣ በልባቸው እጽፋለሁ። እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱ ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኛል። አመፃቸውን እምርላቸዋለሁ፣ ኃጢአታቸውን ደግሜ አላስብም ማለት እደመስሰዋለሁ ማለት ነው። እንግዲህ እግዚአብሔር የፊተኛውን ኪዳን ሽሮ አዲስ ኪዳን እንደገባልን እንደ ኤርሚያስ የተስፋ ቃል መሰረት እዚህ ላይ የዕብራውያን ጸሐፊ ይነግራል። ከሲናው ተራራ የተሰጣቸው ሕግ ምን ነበረ? ከታዘዙ የሚባረኩ፣ ካልታዘዙ የሚረገሙ ሊሆኑ። እኛ ግን ወገኖች አንዴ በሰማያዊ ባርኮት ባርኮናል። ሌላው የብሉይ ኪዳን ሕግ ምንድን ነው? ህዝቡ ቃሉን የሚያደርግበት ኃይል የለው። ጸጋ ወይም ደግሞ የእግዚአብሔር መንፈስ ወርዶ እንዳሁን እንደኛ ዘመን በእኛ ውስጥ እንዳደረው አላደረባቸው። መንፈስ ቅዱስ ይመጣል፣ depart ያደርጋል እንጂ እኛ ውስጥ ግን የተሻለ የሚያደርገው እኛ ውስጥ መንፈስ ቅዱስ አድሯል። አሁን excuse የለም። ቃሉን ማድረግ አልችልም እንዳንል የእግዚአብሔር መንፈስ በውስጣችን አለ። ሌላው በተደጋጋሚ መስዋዕት የሚቀርበው ጊዜያዊ ይቅርታ ስለሚያገኙ ብቻ ነው። እነሱ ኃጢአታቸው ይከደናል፣ ነገም መስዋዕት ያቀርባሉ፣ ነገም ኃጢአት። እኛን ግን ጌታ ኢየሱስ ክርስቶስ በደላችንን ለዘላለም ነው ይቅር ያለ። ይሄ ነው እንግዲህ የአዲስ ኪዳንና የብሉይ ኪዳን ልዩነት። ቁጥር 13 ላይ ግን የሚናገረው ነገር አለ። አዲስ በማለቱ ፊተኛውን አስረጅቷልና አሮጌው ውራጅ የሆነውስ ሊጠፋ ቀርቧልና ይላል። አያችሁ፣ ምንድን ነው የሚለው የዕብራውያን ጸሐፊ? የቀደመውን ነገር አዲስ ኪዳን በማለት ይሄ declare ሲያደርግ ያለፈውን አስረጅቶታል፣ ውራጅ ሆኗል ይላል። ማለት የቀድሞ ስርዓት አሁን ውራጅ ሆኗል። ጌታ ኢየሱስ ሕግን እስከሚፈጽም ድረስ ሕግን አልሻረም፣ እያንዳንዷን ፈጸመ። ከፈጸመ በኋላ ግን አሁን ግን የብሉይ ኪዳን የፊደል አገልግሎት ውስጥ እኛ አንኖርም፣ ተሽሯል። ምክንያቱም አስረጀው ማን? አዲሱ ኪዳን። ለዚህ ነው የዕብራውያን ጸሐፊዎችን ታዲያ ምንድን ነው የሚላቸው? የዕብራውያን ጸሐፊ ለእነዚህ ሊያፈገፍጉ ላሉት አማኞች የሚላቸው ምንድን ነው? የወደቀውን ስርዓት ጋር መመለስ ውራጅ ወይም ደግሞ ከጥቅም የውጭ የሆነን ነገር መፈለግ ነው። ስለዚህ ለምንድን ነው ወደ Old Testament የምትሄዱት ነው የሚለው። አሁን ከብት እኮ ማምጣት አያስፈልግም። ውራጅ ሆኗል፣ አሮጌ ሆኗል። እግዚአብሔር አዲስ ኪዳን ገብቷል በክርስቶስ ደም። ስለዚህ የከብት ደም አያስፈልግም። እሱ ከሞተ ስራ ሕሊናን አያነጻም። ዛሬ ግን መንፈስን፣ ነፍስን፣ ስጋን የሚቀድስ የክርስቶስ ደም ፈሷል። ለምን ወደ ቀደመው እምነታችሁ ትመለሳላችሁ ነው። መስዋዕት አምጡልኝ አላለም። ለምን ወደነ አሮን አገልግሎት ትመለሳላችሁ? እነሱ እኮ ለራሳቸው መስዋዕት የሚያደርጉ ኃጢአተኞች ናቸው። ኢየሱስ ግን በአብ ቀኝ ሳይቆም ቁጭ ብሎ የሚያገለግለን ሊቀ ካህን ነው። ምክንያቱም የእሱ አገልግሎት ሁሉም ፈጽሞ ነው። እነ አሮን ስራቸውን አልፈጸሙም። ሞት ከለከላቸው እንዳይፈጽሙ። ኃጢአት ስለነበረባቸው ለራሳቸው መስዋዕት አቅራቢዎች ናቸው። Perfect አይደሉም። ለምን ወደ ኋላ Old Testament ጋር ትሄዳላችሁ? አስረጅቶታል አዲሱ ኪዳን ነው የሚለው። የቀደሙ ሰዎች ሕግ ተጽፎላቸው፣ እኛ ግን በልቦናችን ላይ ነው ቃሉ የተጻፈው። ለምን ወደ ኋላ ትመለሳላችሁ? ለምን ወደ አረጀ ነገር? ወገኖቼ እግዚአብሔር ይርዳን። እኛም ዛሬ በእግዚአብሔር መንፈስ ራሳችንን renewed እያደረግን፣ refresh እያደረግን እንደ እግዚአብሔር ቃል ማንሄድ ከሆነ የምንሰራቸው ሃይማኖቶች፣ የምንሰራቸው ልምምዶች ይሄ ዕለት ዕለት ኢየሱስ ክርስቶስ በክርስቶስ የተሰራልን ስራ ውስጥ ማንገባ ከሆነ ያረጀ ነገር ውስጥ፣ ያፈጀ ነገር ውስጥ፣ የቆሸሸ የሻገተ life ውስጥ እንደምንኖር ልናውቅ ይገባል። ወገኖቼ እግዚአብሔር ናቅኩት ላለ፣ እግዚአብሔር ተውኩት ላለ፣ እግዚአብሔር ሻርኩት ላለ ነገር፣ እግዚአብሔር ትቼዋለሁ ላለ ነገር እዛ ገብተን መድከም አያስፈልግም። አንዳንዴ እኛም ሳናውቀው ሃይማኖተኞች እንሆናለን። አልፎም ተርፎ ሊያገረሽብን ሁሉ የሚችሉ ብዙ ነገሮች አሉ። እግዚአብሔር የሻራቸው፣ እግዚአብሔር የተዋቸው። አንድ ጊዜ ሳሙኤል በጣም ያለቅስ ነበረ ለናቀው ለሳኦል። እግዚአብሔር ንቄዋለሁ፣ ይህ አዲሱ ዳዊት ጋር። ዛሬም እግዚአብሔር አዳዲስ ነገሮች ጋር ሊከተን እየፈለገ እኛ ያረጀ ነገር፣ ዘመን ያለፈበት ነገር፣ የራሳችንን ልምምድ፣ የራሳችንን ሃይማኖት እያቆምን ለእግዚአብሔር ጽድቅ መገዛት እያቃተን ስናስቸግር እንገኛለን። እግዚአብሔር ይቅር ይበል። ወገኖች፣ እግዚአብሔር ሁልጊዜ አዲስ ነው። እግዚአብሔር ሁልጊዜ አዲስ ነገር ነው ያለው። ምሕረቱ አዲስ፣ ማለዳ ማለዳ ታማኝነቱ ብዙ እንደሆነ ነው የእግዚአብሔር ቃል የሚናገረን። እኛ ግን አንድ ልምምድ ውስጥ ከገባን ከዛ መውጣት ያቅተናል። በዛ comfort zone ላይ ተቀምጠን በቃ እግዚአብሔር እና እንለዋለን እኛ ወደ ጌታ ከመሄድ ይልቅ። ወገኖቼ እግዚአብሔር ሴጣን የኮረጀበትን፣ ሴጣን የለመደበትን ነገር አያደርግም። ዕለት ዕለት አዲስ ነገር የሚያደርገው ለዚህ ነው። አለበለዚያ ሴጣን ይኮርጃል፣ ፎቶኮፒ ያደርጋል ህዝብን ሊያስት። እግዚአብሔር ለዚህ ነው ለህዝቡም ሁልጊዜ አዲስ ነው፣ ለሴጣንም አዲስ ነው። ሁልጊዜ እግዚአብሔር አይለመድም፣ ልንለማመደው አንችልም። ስለዚህ ካረጀ ነገሮቻችን እንውጣ። እግዚአብሔር ወደሚመራን አዳዲስ ልምምዶች ውስጥ ሊከተን ሲፈልግ ራሳችንን በሃይማኖት አቁማዳ ውስጥ አስቀምጠን ጌታ ለምን በዚያ አታልፍም አንበለው። ወገኖቼ እግዚአብሔር ትቶት ሊሆን ይችላል። አንዳንዴ እንደ ብሉይ ኪዳን በእኛም ህይወት ላይ ያረጀ ልምምዶቻችንን እግዚአብሔር አልፎት ሊሆን ይችላል። እግዚአብሔር ሆይ እባክህ ምን አደርግ ዘንድ ትወዳለህ ብለን እንደ ጳውሎስ ብንጠይቅ አማራጭ የሌለው መንገድ ነው። ምዕራፍ 9 ላይ እንደዚህ ይላል። ምዕራፍ 9 ከ1 እስከ 10 የሚያሳየን የብሉይ ኪዳን ሊቀ ካህናት የሚያገለግሉበት የመገናኛውን ድንኳን ይገልጻል። ምዕራፍ 9 ከ11 እስከ 12 ደግሞ የኢየሱስ ክርስቶስ የሚያገለግልበት ታላቋን ቤተ መቅደስ ይገልጻል። እናንተ አንብቡት። ምዕራፍ 9 ከ1 እስከ 10 የብሉይ ኪዳን የሊቀ ካህናት የሚያገለግሉበት የመገናኛው ድንኳን፣ ስለ መስዋዕቱ፣ ስለ እቃዎቹ ብዙ የሚተርከው ነገር አለ። ስንቱን ተናግረን እንጨርሰዋለን እያለ እና እኔ እዛ ውስጥ አልገባም። ግን ጠቅለል ያለ ሀሳብ የማሳያችሁ ምንድን ነው? በሲና ተራራ ላይ ለመጀመሪያ ጊዜ እግዚአብሔር የመገናኛውን ድንኳን እንዲሰሩ ሕግ በሰጠ ጊዜ እግዚአብሔር የብሉይ ኪዳን የአምልኮ ስርዓትን በሚከተሉት መሰረቶች ላይ ነበረ እግዚአብሔር ያደረገው። ያ ማለት የነ ሙሴ የመገናኛው ድንኳን አገልግሎት አንደኛው እግዚአብሔርና እስራኤል ላይ የተደረገ የ Old Testament ስምምነት ነው። ቅድም እንዳልነው እግዚአብሔር የ Old Testament ቢታዘዙት ሊባርካቸው፣ እምቢ ቢሉት ሊረግማቸው ያለ ስምምነት ነው። ሌላው የአምልኮ መሪያቸው ሊቀ ካህኑ እንደሆነ ነው የምናየው። ሌላው ኃጢአታቸው በሚሸፍኑ እንስሳ ነበረ እንጂ መስዋዕት የሚቀርበው ኃጢአትን በሚደመስሱ እንስሶች አልነበረም። ይሄ ነበረ ኃጢአታቸው ሲከደንላቸው። ለዚህ ነው ዳዊት ኃጢአቱ የተከደነለት ሰው ምስጉን ነው፣ ተከድኖለታል። ግን መደምሰስ ከህሊና ወቀሳ መንጻት አዲስ ኪዳን ላይ ነው የታየው። ሌላው የአምልኮ የሚካሄድበት በመገናኛ ድንኳን ነበር፣ ሰው በሰራው። በኋላም ላይ በቤተ መቅደስ ሆነ። ይህን ነው የሚያሳየን ከ1 እስከ 10። የሚገርማችሁ ግን ለምንድን ነው ደጋግሞ ደጋግሞ ቤተ መቅደስ ከማለት ይልቅ የመገናኛዋ ድንኳን እያለ ነው የዕብራውያን ጸሐፊ የሚናገረው። ለምንድን ነው የመገናኛ ድንኳን የሚለው? የነ ንጉሥ ሰለሞን፣ የነ ዘሩባቤል፣ የነ ሄሮድስ ያሰሩት ትላልቅ giant ቤተ መቅደሶች እያሉ ለምንድን ነው እንደ ምሳሌ እንደ typology አድርጎ የዕብራውያን ጸሐፊ ከመገናኛዋ ከመጀመሪያዋ የድንኳን አገልግሎት ጋር ኢየሱስን አገልግሎት የሚያነጻጽረው ብለን ብንመለከት፣ ምናልባት የመገናኛዋ ድንኳን የመጀመሪያ የአምልኮ ስፍራ ስለሆነችና ንድፈ ሀሳቡም ደግሞ እግዚአብሔር የሰጠው ለሙሴ ለመጀመሪያ ጊዜ በመገናኛ ድንኳን ስለሆነ ምናልባት ለዛ ይሆናል ተብሎ ይታሰባል። ምዕራፍ 9 ከ11 እስከ 12 ግን የምናየው ኢየሱስ በታላቁ ቤተ መቅደስ ውስጥ ያለውን አገልግሎት ነው የምናየው። ነገር ግን ክርስቶስ ይላል ቁጥር 11 እና 12፣ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህን ሆኖ በምትበልጠውና በምትሻለው በእጆች ባልተሰራች ማለትም ለዚህ ፍጥረት ባልሆነች ድንኳን ለዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ የፍየሎችና የጥጆች ደም አይደለም ይላል። በፍየሎችና በጥጆች ደም አይደለም ይላል። ወገኖች፣ ወደ ቅድስተ ቅዱሳን በዓመት አንዴ ሊቀ ካህኑ የሚገባው ለኃጢአት ስርየት የፍየልና የጥጆች ደም ይዞ ነበር። ግን ሰው በሰራው ድንኳን ውስጥ፣ እነ ሙሴ በሰሩት፣ እነ ባስሄል በሰሩት ድንኳን ውስጥ ነበረ የሚገባው የብሉይ ኪዳኑ አሮን። ኢየሱስ ግን እንደዛ አይደለም። ነገር ግን ኢየሱስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህን ሆኖ በምትበልጠውና በምትሻለው በእጆች ባልተሰራች ማለት የሰው እጅ ባልሰራት ለዚህ ፍጥረት ባልሆነች ድንኳን ገባ ይላል። ይሄ አሁን ኢየሱስ በአብ ቀኝ ያለበት ወይም ደግሞ አሁን በሰማይ ያለው ቤተ መቅደስን የሚያሳይ ነው። ደራሲው የመገናኛው ድንኳን ሙሴ ከሰራው ይልቅ አሁን ኢየሱስ ያለበት ቤተ መቅደስ የተሻለ ስለሆነ ኢየሱስ ከአሮን የሚበልጠው የሚያገለግለው ራሱ መቅደሱ ሰው የሰራው አይደለም። ራሱ ኢየሱስ የተከለው፣ አብ የተከለው ድንኳን ውስጥ ነው። በሰው እጅ በነ ባስሄል በጠቢባን የተሰራ ድንኳን አይደለም። በተሻለ ድንኳን አሁን በሰማይ ባለ በማይፈርስ ለዘላለም በሆነ ቤተ መቅደስ ውስጥ ነው ኢየሱስ ሊቀ ካህናችን የገባው ነው የሚለው። ስለዚህ ከነ አሮን በዚህ ነው የሚበልጠው። የሚሻል አገልግሎትን እንደሰጠ እናያለን። የሚሻል ተስፋን እንደሰጠ እናያለን። አሁን ደግሞ ኢየሱስ ክርስቶስ የምንመለከተው ምንድን ነው? ቅድም እንዳልኳችሁ የተሻለ ኪዳን፣ ያው ኢየሱስ ክርስቶስ የተቀበለው ኪዳን በእኛ ልብ ላይ የተጻፈ ነው። እኛ ልብ ውስጥ የሚቀር ነው። በእኛ አእምሮ ላይ የሚጻፍ ኪዳን ነው። ይሄ ደግሞ የተሰጠን ኃጢአታችን ተከድኖ ሳይሆን ተደምስሶልን ነው። ይሄ የተሻለ ኪዳን የተባለው ደግሞ እግዚአብሔርን ከትንሹ እስከ ትልቁ የሚያውቁበት ኪዳን ነው። የተሻለ አገልግሎት ማለት ኢየሱስ የገባበት አገልግሎት እንደነ አሮን አይነት ጊዜያዊ ድንኳን ውስጥ ሳይሆን ዘለቄታ ዘላለማዊ የሆነ በሰው እጅ ያልተተከለ ያልተሰራ የሰማይ ድንኳን ወይም ደግሞ የሰማይ ቤተ መቅደስ ውስጥ ነው የገባው ይላል። ምዕራፍ 9 ከ13 ጀምሮ ምዕራፍ 10 እስከ 18 ጠቅላላ ሀሳቡ የሚናገረው እናንተ በግላችሁ አንብቡ። የክርስቶስ መስዋዕት ከእንስሳ መስዋዕቶች እንደሚበልጥ ነው። በቃ ግልጽ የሆነው Christ is superior to Old Testament sacrifice የሚል ነው። Greater than sacrifice። እስካሁን ደራሲው ይናገር የነበረው የሚሻል ሊቀ ካህን እንደነበረ ኢየሱስ፣ እውነተኛ የአምልኮ መሪ ኢየሱስ እንደሆነ፣ እንዲሁም ደግሞ በምትበልጥ ሰማያዊ ቤተ መቅደስ ውስጥ የሚያገለግል መሆኑን ገልጿል። በመቀጠል ግን አሁን የሚናገረው ደራሲው የክርስቶስ መስዋዕት በምድር ቤተ መቅደስ ውስጥ ካቀረቡት መስዋዕቶች ሁሉ የሚበልጥ እንደሆነ የሚያሳይ ነው። ምዕራፍ 9 ከ13 እስከ ምዕራፍ 18 እንግዲህ ብትመለከቱ የኢየሱስ ክርስቶስ መስዋዕት እንዴት እንደሚበልጥ ያሳያል። እስቲ ለምሳሌ እንይ። አንደኛ፣ ክርስቶስ ራሱን መስዋዕት አድርጎ በማቅረቡ፣ እንስሳ ባለማቅረቡ የእሱ መስዋዕት ከእንስሶች መስዋዕት ይበልጣል። እንዲሁም የእሱ ሊቀ ክህነት እነሱ ከብት አቀረቡ፣ ኢየሱስ ግን ራሱን አቀረበ። ይሄ በዚህ ብልጫ አለው። የክርስቶስ ደም ሕሊናን ከሞተ ስራ ያነጻል፣ የእንስሳ ደም ግን አያነጻም። ቁጥር 14 ላይ እንዲህ ይላል፣ ነውር የሌለው ሆኖ ለዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን ይላል። ሕሊናን ከሞተ ስራ የሚያነጻ የክርስቶስ ደም ነው። የእንስሶቹ ደም አያነጻም። ለዚህ ነው guilty conscience ሁሌ ከሳሽም የወንድሞችን ሲከስ የኖረው። አሁን ግን የወንድሞቻችን ከሳሽ ወድቋል። ወገኖቼ፣ ዛሬ በኃጢአት የምትከሰሱ ሰዎች አላችሁ። እነግራችኋለሁ፣ የተሻለ ሊቀ ካህን ያለን፣ ከሞተ ስራ ሕሊናችንን ሊያነጻ የሚችል ደም የፈሰሰልን። እኛ ዛሬ እንደ ከብት ደም የፈሰሰልን አይደለም። ዛሬ የክርስቶስ ደም ሕሊናችንን ካላነጻው ወገኖቼ እውነተኛ ንስሐ አላደረግንም። እውነተኛ ንስሐ ካደረግን ኃጢአታችንን እንረሳዋለን። ምክንያቱም ከሕሊናችን ሁሉ ፍቆ ያስወግድልናል። ሌላው የክርስቶስ መስዋዕት የሚበልጠው ክርስቶስ እግዚአብሔር እንዴት ነው አዳምን ወደ ትክክለኛው የአምልኮ position ነው የመለሰው። በአዳም ኃጢአት ምክንያት እግዚአብሔርና ሰው አዳም በትክክል እግዚአብሔርን ማምለክ አቅቶት ይኸው ለዘመናት የሰው ልጆች ሁሉ እግዚአብሔር ጋር ቀርበው ማምለክ አቅቷቸዋል። ቢቀርቡም እንኳን በሩቅ ነው። አሁን ግን እኛ ወደ እግዚአብሔር ወደ ቅዱሰ ቅዱሳን አብ ዘንድ መቅረቡን access የሰጠን፣ ትክክለኛው position ጋር የመለሰን የክርስቶስ አገልግሎት ነው። ስለዚህ ድፍረት አለን ወደ አብ ቀኝ መቅረብ። የክርስቶስ ደም ስርየት በሚቀርብበት ጊዜ በየዓመቱ ነው ሊቀ ካህናት የሚያቀርብ። ኢየሱስ ግን በየዓመቱ አይደለም፣ ለአንዴና ለመጨረሻ ነው። ታውቃላችሁ፣ የፍየልና የኮርማ በግ ደም ይዞ ሊቀ ካህኑ በዓመት አንዴ ይገባል። ደግሞ ዓመት ጠብቆ ነው ሊቀ ካህኑ። ለዚህ ነው በየዓመቱ የሚገባው። የኢየሱስ ግን expire day የለውም። በቃ forever ነው፣ ለዘላለም ነው። በየዓመቱ አይገባም። ለአንዴ ለመጨረሻ ገብቷል። ስለዚህ ወገኖቼ ዓመት እየጠበቅን ሊቀ ካህን ጋር አንሄድም። በየዕለቱ መግባት access አለ። የእሱ መስዋዕት ይህ ነው። የብሉይ ኪዳን ሕግ አምልኮ ጊዜያዊ ሲሆን ክርስቶስ የጀመረው አዲሱ ኪዳን ግን ዘላለማዊ ነው። ወገኖቼ ጊዜያዊ ነው። የብሉይ ኪዳን ሕግ አሁን ተሽሯል። እርግጥ ነው ኢየሱስ እስካለ ድረስ ሕግን ፈጸመ፣ ሕግን አልሻረም። ሕግ ከተፈጸመ በኋላ ግን አሁን እኔ መስዋዕት ይዤ ከብት ይዤ መሄድ ተሽሯል። እሱ ከዛ ካረጀ ካፈጀ አገልግሎት ውስጥ አውጥቶናል። ጌታ ይመስገን። ስለዚህ ይሄ ያረጀ የተሻረ ነው። ኢየሱስ እዛ ውስጥ የለም። ዛሬ ግን የሰው እጅ ባልሰራው ቤተ መቅደስ ውስጥ ይኖራል። ስለዚህ ኢየሱስ ክርስቶስ አምልኮ እንግዲህ ሊቀ ካህናቶች ቆሞ ሲያገለግሉ ኢየሱስ ግን ተቀምጦ ነው፣ ጨርሶ ነው፣ በቃ አርፏል። ኢየሱስ እግዚአብሔርንም ልብ አሳርፏል። እነዛ ግን ለራሳቸው እየተንቀጠቀጡ በዓመት አንዴ በዛ ላይ እየፈሩ እንደወዛው ሰምጠው እንኳን እንዳይቀሩ በእግራቸው ታስሮ ነው የሚገቡት። ኢየሱስ ግን ለአንዴና ለመጨረሻ ሁሉን ጨርሶልን ገብቷል። ማጠቃለያው የምናየው ምንድን ነው? ዕብራውያን 10 ከ19 እስከ 22 የምንመለከተው ከዚህ በፊት ሰባት ማስጠንቀቂያዎች ዕብራውያን ውስጥ እንዳሉ ነግሬያችኋለሁ። አንደኛው warning against drifting፣ drifting ማለት እንዳንወሰድ የሚል ማስጠንቀቂያ ነው። ሌላው doubting፣ ጥርጥር፣ ይሄ warning ነበር የተሰጣቸው ለሚጠራጠሩት። ሌላው disobedience፣ ለማይታዘዙት ማስጠንቀቂያ በምዕራፍ 2 ላይ እንዳንወሰድ ብሎ ማስጠንቀቂያ ሰጥቷል ዕብራውያን ጸሐፊ። ምዕራፍ 3 ላይ ለሚጠራጠሩ ማስጠንቀቂያ ሰጥቷል። ምዕራፍ 4 ላይ ለማይታዘዙ ማስጠንቀቂያ ሰጥቷል። ምዕራፍ 5 ላይ ግን warning against dull hearing ማለት ጆሮአቸው ለፈዘዘ ሰዎች ወይም ደግሞ የእግዚአብሔርን ቃል እየሰሙ ለማይገባቸው ደን ለሆኑ ሰዎች የተሰጠ ማስጠንቀቂያ ነው። የሰሙት ቃል ከሰሚዎች ጋር በእምነት ካልተዋሃደ እንደማይጠቅም። ሌላው ምዕራፍ 6 ላይ የተሰጠው ማስጠንቀቂያ warning against departing ማለት ወደ ፍጻሜው እንሂድ እያለ ማስጠንቀቂያ ይሰጣል። አሁን ግን ምዕራፍ 10 ላይ የተሰጠ warning አለ። Warning against despising ማለት የናቀ የሚል ማስጠንቀቂያ አለ። ምዕራፍ 12 ላይ ደግሞ የምንደርስበት ነው ወደፊት፣ warning against denying የሚል ነው፣ የካደ የሚል ነው። የዕብራውያን ጸሐፊ ምን ይላል? ስለ እነዚህ warning አሁን against despising በሚለው ላይ ስንመለከት የናቀ ይላል። ከ19 እስከ 20 ምን ይላል? እስከ 22። እንግዲህ ወንድሞች ሆይ፣ በመረቀልን አዲስና በሕያው መንገድ ወደ ቅዱስ ቅዱሳን በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔር ቤት ላይ የሆነ ታላቅ ሊቀ ካህን ስላለ፣ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ይላል። እንግዲህ warning ኡ ምንድን ነው? አሁን ይህ ሁሉ ነገር ዋነኛ ነገር እግዚአብሔር ስላደረገልን ወደ እግዚአብሔር እንቅረብ እንቅረብ። የዕብራውያን ጸሐፊ የመጨረሻው እዚህ ጋር የሚናገረው ወደ እግዚአብሔር መቅረብ እንዳለብን ነው። ይህ ካልሆነ ግን ከእምነት ርቀን በመቅበዝበዝ ወይም ደግሞ ከእግዚአብሔር በመራቅ የእግዚአብሔር ፍርድን እንዳንቀበል ማስጠንቀቂያ እየሰጠ ነው። ይህ በግልም ሆነ በጋራ ወደ እግዚአብሔር መቅረብ እንዳለብን የሚሰጠን warning ነው። ግን ወደ እግዚአብሔር ለመቅረብ አራት ነገሮች እንዳለ ቁጥር 22 ላይ ይነግረናል። ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በእምነት በቅን ልብ እንቅረብ ይላል። አንደኛው ንጹህ ልብ ሊኖረን፣ ቅን ልብ ሊኖረን ይገባል። ወደ እግዚአብሔር ለመቅረብ ቅን ልብ ማለት ለእግዚአብሔር እውነተኛ sincere ወይም genuine የሆነ ፍቅር ሊኖረንና ኢየሱስን ደስ የሚያሰኝ ልብ ወይም ጌታን ለማስደሰት የሚፈልግ ልብ ሊኖረን ይገባል። ሌላው በሙሉ እምነት መቅረብ እንዳለብን ይናገራል። እዚህ በተረዳንበት እምነት ይላል። ይሄ የተረዳንበት ማለት ክርስቶስ ስለ ኃጢአታችን እንደሞተ በማመን በዚህ መረዳት እንቅረብ ነው። ሌላው ከክፉ ሕሊና ለመንጻት ልባችንን ተረጭተን ይላል። ስለዚህ ጌታ ኢየሱስ ክርስቶስ የኃጢአት ዋጋ እንደከፈለልንና እግዚአብሔር ይቅር እንዳለ በክርስቶስ ደም ተረጭተን ነፃ እንደወጣን አምነን ልንቀርብ ይገባል። ሌላው ሰውነታችንን በጥሩ ውሃ ታጥበን ሲል በቃሉ በመንፈሱ ነጽተን እንቅረብ ነው። ቁጥር 23 ላይ እንዲህ ይላል፣ የተስፋው ቃል የሰጠ የታመነ ነውና እንዳይነቃነቅ የተስፋ ምስክርነታችንን እንጠብቅ ይላል። ይህ ማለት የተስፋው ቃል ወንጌል እንደሆነ ወንጌል ነው። እንዳይነቃነቅ የተስፋ ምስክርነታችንን እንጠብቅ ማለት መዳናችን ብቻ ሳይሆን መንግስተ ሰማያት በሙላት የምንገባበት ነገር እንዳለ ይህንን አምነን በልባችን እንጠብቅ ማለት ነው። ምክንያቱም እኛ ዛሬ ዝም ብለን አይደለም ጌታን የምንጠባበቀው፣ መንግስተ ሰማያት እንደምንገባ አምነን ነው። ስለዚህ ይህን ነገር በልባችን እናቆየው፣ እንጠብቀው ነው የሚለው። ከቁጥር 24 እስከ 25 እንዲህ ይላል፣ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችንን እንተያይ። በአንዳንዶች ዘንድ ልማድ እንደሆነ መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁኑ ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ ይላል። አንዳንድ ምሁራን እንደሚሉት እነዚህ ቅዱሳን ካለባቸው ስደት የተነሳ እንደገና በህብረት መሰብሰብ ትተው ነበር ይላል። አብዛኞቹ በቤታቸው ነበረ ለየብቻቸው የሚያሳልፉ። ለዚህ ነው ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ የሚለው። አንዳንዶቹ ዘንድ ልማድ እንደሆነ የሚላቸው ደግሞ እንደማን ናቸው? በአንዳንዶች ዘንድ ልማድ የሆነው ሌሎቹ ደግሞ group ኦች ምንድን ናቸው? አንደኞቹ ስደት ስለፈሩ ጨርሰው ቤተክርስቲያን አይሄዱም። እነሱን አረ ለፍቅር ስራ ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ ይላቸዋል። ሌሎቹ ግን በአንዳንዶች ዘንድ ልማድ እንደሆነ የሚባለው እነዚህ ልማድ ያላቸው ምኖች ናቸው? አይሁዶች ከአይሁዶች ጋር ብቻ fellowship ያደርጉ ነበር። ከአሕዛብ አማኞች ጋር fellowship ማድረግ ስለሚነቅፏቸውና ስለሚያሳድዷቸው አይሁድ ከአይሁድ ጋር ብቻ ነበረ Fellowship የሚያደርገው ከእነዚህ አሕዛብ አማኞች ጋር ማድረጋቸውን ትተው ነበር ይላል። ይሄ ነው በአንዳንዶች ዘንድ ልማድ እንደሆነ የሚለው። የመጨረሻው ማጠቃለያ፣ እንደሮጥኩባችሁ አውቃለሁ። የመጨረሻው ከ10 ማጠቃለያ፣ ቅድም እንዳልኳችሁ warning against despising፣ የናቀ የሚለው ማስጠንቀቂያን እንግዲህ የዕብራውያን ጸሐፊ የሚነግረን ምዕራፍ 10 ከ26 እስከ 31 እንዲህ ነው። ይሄ ምንም ማብራራት አያስፈልገውም፣ ግልጽ ነው። በደንብ አድርጋችሁ ስሙ። የእውነት እውቀት ከበራልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና። Already ኢየሱስ ደሙን አፍሶ መስዋዕት ሆኖልን ሁሉን ነገር አድርጎልን፣ እኛ ግን ወደን ፈልገን ፈቅደን ይህንን እያወቅን እግዚአብሔር ላይ ብናምፅና ብናደርግ still መስዋዕት መጠየቃችን አይቀርም። ኢየሱስን neglect አድርጋችሁ ንቃችሁ፣ እናንተ ግን ሌላ መስዋዕት እናቅርብ ብትሉ የምትከፍሏት ዋጋ አላችሁ ነው የሚላቸው። የሚያስፈራ ግን የፍርድ፣ ቁጥር 27 ላይ፣ የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችን ሊበላ ያለው የእሳት ብርታት አለ ይላል። ለተቃዋሚዎች። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። የእግዚአብሔርን ልጅ የረገጠ፣ ያንንም የተቀደሰበትን የኪዳኑን ደም እንደ እርኩስ ነገር የቆጠረ፣ የጸጋውን መንፈስ ያክፋፋ እንዴት የሚብስ ቅጣት የሚገባው ይመስላችኋል? በቀል የኔ ነው፣ እኔ ብድራትን መልሳለሁ ያለውን እናውቃለንና ደግሞ ጌታ በሕዝቡ ይፈርዳል ይላል። በሕያው በእግዚአብሔር እጅ መውደቅ እንዴት የሚያስፈራ ነው ይላል። ስለዚህ እናንተ ሰዎች ሆይ ወዳረጀ ወዳፈጀ እግዚአብሔር ወደ ሻረው ነገር ውስጥ አትግቡ፣ ተጠንቀቁ። እግዚአብሔር ከጸጋ በታች አድርጓችሁ ከሕግ በላይ አድርጓችሁ፣ እናንተ ግን ከሕግ በታች ሆናችሁ ከእግዚአብሔር ጸጋ ብትወጡ ወየውላችሁ፣ ፍርድ አለባችሁ ነው የሚላችሁ። ምክንያቱም እግዚአብሔር ከኢየሱስ በቀር ሌላ መስዋዕት አይፈልግም። ከኢየሱስ በቀር ሌላ ሊቀ ካህን አይፈልግም። እናንተ ግን ወደ ሙሴ ሊቀ ካህንነት ሌላ መስዋዕት ጋር ልትቀርቡ ብትፈልጉ ወየውላችሁ፣ under condemnation ውስጥ ራሳችሁን ነው የምታገኙት ይላል። ምክንያቱም እግዚአብሔር already አይናቸውን ከፍቶላቸዋል፣ በርቶላቸዋል። እነሱ ግን የሙሴ ሕግ ጋር ይሻለናል እያሉ እየሄዱ ነበረ። ከሕግ በታች መሆን ፈለጉ። ካረጀ እግዚአብሔር ከሻረው ካፈጀ ነገር ውስጥ መግባት ፈለጉ። እግዚአብሔር ባስረጀው ሕግ ውስጥ ሊገቡ ፈለጉ። እግዚአብሔር ከፊደል አገልግሎት አውጥቶ በጸጋ ውስጥ ከቷቸው አድኗቸው ሳለ ወየውላችሁ ነው የሚላቸው። የመጨረሻው ምዕራፍ 10 ከ32 እስከ 39 ግን ወደኋላ እንዲያስቡ ደግሞ ያደርጋቸዋል። ይሄ የዕብራውያን ጸሐፊ የሚያስደንቅ ንግግር ሲናገራቸው እናያለን። ምንድን ነው የሚላቸው? ደራሲው እምነታቸውን ለመካድ የሚፈተኑ አይሁዳንን ወይ እምነታችሁን ካዱ እየተባሉ የሚፈተኑ አይሁዳን ነበሩ፣ አይሁድ አማኞች። ቀደም ሲል ለክርስቶስ ምን ያህል እንደከፈሉ፣ ከነሱ ጋር እንደተሰደዱ፣ ከሌሎች ስደተኛ አማኞች ጋር በእስር ቤት አብረው እንደነበሩ እሱንም remind ያደርጋቸዋል። ክርስቶስ በሚመለስበት ጊዜ እግዚአብሔር ለከፈሉት ዋጋ ብድራትና ሽልማት እንደሚሰጣቸው፣ አሁን ግን እምነታቸውን ትተው ወደ ቀደመው ነገር ግን ቢመለሱ ዋጋ ቢስ እንደሚሆኑ እየተረከ ከምዕራፍ 10 32 እስከ 39 ይናገራል። ላንብብላችሁ፣ እንዲህ ይላል። ነገር ግን ግማሽ በነቀፋና በጭንቀት እንደ መጫወቻ ስለሆናችሁ፣ ግማሽ እንዲህ ካሉ ጋራ ስለተካፈላችሁ፣ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀድሞውን ዘመን አስቡ። ያኔ ለክርስቶስ ዋጋ የከፈላችሁ፣ እንደ ዛሬ ደክማችሁ ከመንሸራተት በፊት ስለ ክርስቶስ ያን ዓይናችሁ በበራ መንፈስ ቅዱስ በወረደባችሁ ጊዜ የከፈላችሁበትን የጥንቱን ጊዜ አስቡ። ዛሬም ወገኖቼ የእግዚአብሔር መንፈስ የሚለን ትላንትና የቀድሞ ፍቅራችን እንድናስብ ይነግረናል። ትላንትና ስለ ጌታ ያሳየነው ፍቅር ዋጋ የከፈልነው፣ ዛሬ ግን የት ነው ያለነው? የት ነው እየተንሸራተትን ያለነው? በምን ድካም ውስጥ ነው ያለነው? እሱን አስቡ ይላቸዋል። የሚበልጥና ለዘወትር የሚሆን ገንዘብ በሰማይ ለራሳችሁ እንዳላችሁ አውቃችሁ፣ ማለት ብድራት treasure በሰማይ እንዳላችሁ አውቃችሁ በእስራቴ ራራችሁልኝ እንጂ የገንዘባችሁ ንጥቂያ በደስታ ተቀበላችሁ ይላል። የገንዘባችሁ ንጥቂያ የሚለው ንብረታችሁ ሲዘረፍ ያኔ በደስታ ተቀበላችሁት ማለት ነው። ስትነጠቁ ያኔ ስለ ጌታ ስም መከራ ስትቀበሉ በደስታ ተቀበላችሁት ይላል። በእስራቴ ራራችሁልኝ ይላል። እኔ ያኔ ለወንጌል ታስሬ፣ አንዳንዶቹ ከዚህ የተነሳ ነው ይህንን መልእክት ጻፈው የሚሉት ሐዋርያው ጳውሎስ አንዱ በእስራቴ የሚለው ይሄንን ነው። የሚገርማችሁ ቁጥር 35 ላይ እንግዲህ ታላቅ ብድራት ያለው ድፍረታችሁን አትጣሉ፣ እግዚአብሔር ዋጋ ይሰጣችኋል። አትንሸራተቱ፣ አርፋችሁ ጽኑ፣ አርፋችሁ ቁሙ፣ ወደኋላ አታፈግፍጉ ነው የሚለው። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። የእግዚአብሔርን የተስፋ ቃል አድርጉ፣ ታዘዙ፣ ጌታ የሚላችሁን አድርጉና የተሰጣችሁን የተስፋ ቃል እንድታገኙ ግን መጽናት ያስፈልጋችኋል። ጽናት ያስፈልጋችኋል። ወደኋላ መንሸራተት አያስፈልግም። ምንም ስደት መከራ ቢኖርባችሁ ያኔ ዋጋ እንደከፈላችሁ ዛሬም ዋጋ ክፈሉ። ክርስትና አንድ ወቅት ስንበረታ የምንሮጠው፣ ስንደክም ደግሞ ሌላ ልምምድ ውስጥ የምንገባው አይደለም። በጊዜው አለጊዜው ከጌታ ጋር ተጣብቀን የምንኖርበት ነው። በሸለቆ ቢሆን በከፍታ በተራራ ቢሆን ክርስትና challenge ም ቢኖር በ challenge ውስጥ በእሳት ውስጥ በአንበሳው በመከራ ውስጥ እያለፍን ከጌታ ጋር የምንጸናው እንጂ ነገሮች ሲዳሉ ወይም ደግሞ ሲያምሩና ሲሳኩ ብቻ አሌሉያ እያለን የምንከተለው አይደለም እያላቸው ገና በጣም ጥቂት ጊዜ ነው። ሊመጣ ያለው ይመጣል፣ አይዘገይም። ጻድቅ በእምነት ይኖራል። ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አትሰኝም ይላል። አንዳንድ የዕንባቆምን ቃላቶች እዚህ ይጠቀማል። ገና በጣም ጥቂት ጊዜ ነው። ሊመጣ ያለው ይመጣል፣ አይዘገይም። ጌታ አይዘገይም። ነገር ግን ምን ይላል? ጻድቅ በእምነት ይኖራል። በእምነት ነው ጻድቅ የሚኖረው፣ በማየት አይደለም። በሁኔታ መምጣት መለየት ጉዳይ ላይ ሳይሆን፣ በማግኘት በማጣት ላይ ሳይሆን፣ ጻድቅ በአዳኙ በኢየሱስም በማመን ላይ የሚኖረው ኑሮ ነው፣ በክፉም በመልካምም ጊዜ። ወደኋላ ግን ቢያፈገፍግ ይላል፣ ነፍሴ በሱ ደስ አትሰኝም። እግዚአብሔር ደስ አይሰኝም። Backslide በሚያደርጉ ወደኋላቸው ወደ ቀድሞ ትፋታቸው፣ ውሻ ወደ ትፋቱ እንደሚመለስ፣ እሪያ በትቢያ ላይ እንደምትንደባለል ወደዛ ልምምድ የሚገቡት እግዚአብሔር ደስ አይሰኝም ነው። እኛ ግን ይላል ዕብራውያን ጸሐፊ 39 ላይ ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለም። እኛ እኮ አማኞች ነፍሳቸውን ሊያድኑ ከእምነት ከሚያምኑ ነን እንጂ ምንድን ማለቱ ነው? እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ኋላ ከሚያፈገፍጉ ወገን አይደለንም። እኛ በእምነት ጌታን የምንከተል ነን። እስከ ሞት የታመንን ሆነን የምንገሰግስ ነን። እኛ ከዚህ ወገን ነን። ወደ ኋላ ሸርተት ከሚሉት ወገን አይደለንም። ለጥቅም መጥተው ጥቅማቸው ሲያጡ ወደ ኋላ ለሚያፈገፍጉ ከዚህ ወገን አይደለንም። እኛ አዳኛችን የገባን፣ ፈጣሪያችን የገባን፣ ኢየሱስ ለምን purpose እንደመጣ የገባን፣ አይናችን የተከፈተልን፣ እግዚአብሔር በአእምሯችን በልባችን ላይ ሕጉን የጻፈ መንፈሱን ያሳደረብን የእግዚአብሔር ማደሪያዎች የሆንን እኛ ከሚያፈገፍጉት ወገን አይደለንም ከሚያምኑት እንጂ ይላል። እግዚአብሔር አምላካችን እናመሰግናለን። ወገኖቼ እንግዲህ እግዚአብሔር ወደኋላ በሚያፈገፍግ ሰው ነፍሱ ደስ አትሰኝም፣ አዝናለሁ ነው የሚለው። ስለዚህ ቢመቸንም ባይመቸንም ቢሞቀንም ቢደላንም በሁኔታዎች determine ማድረግ የለብንም። ኢየሱስን የተከተልነው ነገሮች ሲሳካላ no፣ በጊዜው አለ ጊዜው ኢየሱስ ጌታ።
ባያድነንም ኢየሱስ ጌታ ነው። ባይፈውሰንም ኢየሱስ ጌታ ነው። ቢያደርገውም ደግሞ ያደርገዋል ብለን ልናምን እንደነ ሲድራቅ ይገባል እንጂ እኛ ከሚያምኑት ወገን ነን፣ ወደኋላ ከሚንሸራተቱት ወገን አይደለንም እያለ እነዚህ የዕብራውያን አማኞች ወደኋላ ወደ አይሁድ ልምምድ ሲንሸራተቱበት ውጡ እያለ እያስፈራራ የረሱትንም እያስታወሰ የክርስቶስ ኢየሱስ አመጣጥ ከብሉይ ኪዳን አንጻር እየተረጎመላቸው inspired በሆነ ቃል እያነቃቃቸው ወደ ስፍራቸው ወደ ተጠሩበት position እንዲመጡ ሲሰብካቸው ሲያስተምራቸው እናያለን። ጌታ አምላካችንን ስለሰጠን ጊዜ እናመሰግናለን።